ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምናመሻችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሁናቸው ታየ ነኝ። ኢትዮጵያ የወጪ ንግድ ቋሚ ኤግዚቢሽን ማዕከል የፊታችን እሁድ ጀምሮ ለጎብኚዎች ክፍት እንደሚሆን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ከነሐሴ 19 እስከ 23 ቀን 2016 ዓ.ም የኢትዮጵያን ይግዙ በሚል መሪ ሀሳብ የተዘጋጀው የንግድ ሳምንት ኤግዚቢሽንን በማስመልከት የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ መግለጫ ሰጥተዋል። ከዚህ ቀደም ለሀገር ውስጥ ምርቶች እንጂ የኤክስፖርት ምርቶች የሚተዋወቁበት እድል አልነበረም ብለዋል ሚኒስትሩ። በመሆኑም በመንግስትና በግሉ ዘርፍ ተሳትፎ በሚኒስቴር መስሪያ ቤቱ ቅጥር ግቢ የተገነባው የኤግዚቢሽን ማዕከል ኢትዮጵያ በውጭ ንግድ ያላትን አቅም ማሳየት የሚያስችል መሆኑን ተናግረዋል። በንግድ ሳምንቱ ከውጭ ንግድ ማዕከሉ በይፋ መከፈት በተጨማሪ አቅራቢ ድርጅቶች ምርቶቻቸውን ለሸማቾች ያቀርባሉ። የሀገር ውስጥ ንግድ፣ የውጭ ንግድና ቀጠናዊ ትስስር እንዲሁም ጥራት መሰረተ ልማት ዘርፍ ላይ ያተኮሩ የተለያዩ የፓናል ውይይቶችም እንደሚደረጉ ሚኒስትሩ ተናግረዋል።
ዘንድሮ ከከፍተኛ የመንግስት የስራ ኃላፊዎችና የተለያዩ ሚኒስትሮች፣ ሁሉ ሚኒስትሮች በተገኙበት ከግሉ ዘርፍ ጋራ ሰፊ ውይይት፣ በግልና በመንግስት መካከል ውይይት የሚደረግበት public private dialogue በአይነቱ የመጀመሪያ የሆነ የሚከናወንበት ፕሮግራም ይሆናል። በውይይቱ የንግዱ ዘርፍ አለኝ የሚላቸውን ጥያቄዎች ለመንግስት አቅርበው በመንግስት በኩል ምክክር የሚያደርግበት፣ ለተፈጻሚነቱ በጋራ የሚረባረብበትና የአስተሳሰብና የተግባር አንድነት የሚረጋገጥበት መድረክ ሆኖ ያገለግላል። ይሄ መድረክም እንደ ንግድ ሳምንቱ ሁሉ ከዚህ በኋላ አሰራር ኖሮት በአመት አንዴ ወይም ሁለቴ እየተካሄደ በግሉና በመንግስት መካከል፣ በግሉ ዘርፍና በመንግስት መካከል ያለው የሀሳብ ልዩነቶች እየጠበቡ የሚሄዱበትና የጋራ ሀገራችንን በጋራ ማሳደግ በምንችልባቸው ጉዳዮች ሁሉም የተናጠልና የጋራ ኃላፊነት የሚወጣበት መድረክ ይሆናል ብዬ አስባለሁ።
የኢትዮጵያ ዜና አገልግሎት እንደዘገበው ሚኒስትሩ በመግለጫቸው ለመጪው በዓል የምርት አቅርቦት እጥረት እንዳይኖር በቂ ዝግጅት መደረጉን ጠቅሰው 115 ሚሊዮን ሊትር የምግብ ዘይት በቀጣዮቹ ቀናት ወደ ክልል ማዕከላት እንደሚዳረስም አረጋግጠዋል።
እጥረት አጋጥሞ ለዋጋ መናር ምክንያት የሚሆነው ጉዳይ የለም። በቂ ዝግጅት ተደርገዋል። የፊታችን የሚከበሩ በዓላትን አስመልክቶ ከ115 ሚሊዮን ሊትር በላይ የምግብ ዘይት ከጅቡቲ ወደ ሀገር የመጫን ስራው ዛሬ ይጀምራል። በሚቀጥሉት 3ና 4 ቀናት ጊዜ ውስጥ በቀጥታ ወደ ክልል ማዕከል የሚደርስ ይሆናል። የመጀመሪያዎቹ ጭነቶች በኢንዱስትሪ አቅራቢ ልማት ድርጅት አማካኝነት ዛሬ ጭነት ይጀምራል። በሚቀጥሉ ጊዜያት ውስጥ በገፍ የሚገባ ይሆናል። የስኳር አቅርቦትም ሀገር ውስጥ ባለው የስኳር አቅራቢ ድርጅት አማካኝነት እየተከፋፈለ ነው ያለው። ኮታዎቹ ሰርተን ጨርሰናል። ስለዚህ በተለይ ዝቅተኛ ገቢ ያለው ህብረተሰብ ክፍል እንዳይጎዳ መንግስት ከፍተኛ ጥንቃቄ ያደረገ በውጤት የታጀበ ስራ ነው።
ሀገራዊ የማክሮ ኢኮኖሚ ማሻሻያውን ተከትሎ ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊ መደረጉም ለባንኮች የተወዳዳሪነት አቅምን በማጎልበት ጤናማ የገንዘብ ስርዓት መፍጠር የሚያስችል መሆኑን የተለያዩ ባንኮች የስራ ኃላፊዎች ገልጸዋል። የባንክ ተቋማቱ የስራ ኃላፊዎቹ በማከልም ገበያ መር የውጭ ምንዛሬ ተመን ስርዓት መዘርጋቱ ጤናማ የኢኮኖሚ ስርዓትን በመፍጠር በመደበኛና በትይዩ ገበያ የውጭ ምንዛሬ ተመን እንዲጣጣም ያስችላል ብለዋል። ወይንሸት ደጀኔ ተጨማሪ አላት።
በማክሮ ኢኮኖሚ ማሻሻያው ተግባራዊ ከተደረጉ ማሻሻያዎች ውስጥ ቋሚ የነበረው የውጭ ምንዛሪ ተመን በገበያ ወደሚመራበት አሰራር የተቀየረበት አንዱ ነው። የባንክ ኢንዱስትሪው የስራ ኃላፊዎች እንደገለጹት መንግስት የወሰደው የማክሮ ኢኮኖሚ ማሻሻያ እርምጃ ለሀገራዊ ኢኮኖሚ እድገት ገንቢ ሚና እንደሚኖረው ጠቁመዋል። የውጭ ምንዛሪ ተመን ስርዓቱም ለገበያ ክፍት መደረጉ ከባንክ ዘርፍ ተወዳዳሪነት ባሻገር የውጭ ቀጥታ ኢንቨስትመንትን ለማበረታታት ከፍተኛ ሚና እንደሚኖረውም ገልጸዋል።
መንግስት የወሰደው የውጭ ምንዛሬ liberalize የማድረግ ስራ ለባንኮች ብቻ አይደለም፣ ለሁሉም ለሀገሪቱ ኢኮኖሚ የእድገት በር ይከፍታል ተብሎ የታመነበት ነው እና ከጥቅሙ አንጻር በጣም ጠቃሚ ነው ለሁሉም ሰው። ሌላ አማራጭም personally ያለ አይመስለኝም። ወደዚህ መሄድ የግድ አስገዳጅ ሁኔታዎች፣ አስገዳጅ ነባራዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች ይኖራል።
በጣም ትልቅ እድል ነው። ምክንያቱም ገበያው በጥቂት ሰዎች ብቻ ሳይሆን ያው በደንብ ተከፍቶ መስራት እንዲቻል ለብዙዎች እድል የሚፈጥር ስለሆነ በጣም የምስማማበት ሀሳብ ነው። በተለይም ገበያው እንዲመራው መደረጉ ማለት ነው። ያው እንግዲህ እንትን ነው፣ የውጭ ሀገር ምንዛሬ እንደገባው መውጣት ሲችል ነው ተመልሶ መግባት የሚችለው። የውጭ ሀገር ምንዛሬ ገብቶ የማይወጣበት ሀገር ውስጥ ኢንቨስተሮች፣ የ foreign direct investment ያላቸው ኢንቨስተሮች መጥተው invest አያደርጉም ማለት ነው። ስለዚህ more ይሄ ኢንቨስተሮችን ያበረታታል።
በጥቁር ገበያና በባንኮች መካከል የነበረው በጣም ሰፊ ልዩነት የነበረው፣ ከእጥፍ በላይ ልዩነት የነበረው ነው። ይሄ ደግሞ ለብዙ የአሰራር ችግር ዳርጓል ኢኮኖሚውን። ምክንያቱም የባንኮቹን የውጭ ምንዛሬ የማግኘትና ደንበኞቻቸውን የማገልገል እድል አቀጭጯል። ምክንያቱም የውጭ ምንዛሬ ማግኛ መንገዶቹን አድርቋል። ለምሳሌ ከውጭ ወደ ሀገር ውስጥ ይገባ የነበረው የሐዋላ ወይም የ remittance አገልግሎት በጣም በከፍተኛ ሁኔታ እንዲቀንስ ምክንያት ሆኗል። ምክንያቱም ሌላ ህገወጥ በሆኑ መንገዶች ለሚደረጉ ልውውጦች መንገድ ስለሚከፍት ማለት ነው። እነኚህ ሁሉ ሁኔታዎች ይሻሻላሉ ብለን እናምናለን።
በማክሮ ኢኮኖሚ ማሻሻያ ፖሊሲ ብሔራዊ ባንክ የወሰደው ገበያ መር የውጭ ምንዛሪ ተመን መመሪያ በመደበኛና በትይዩ ገበያ መካከል የነበረውን የተራራቀ የምንዛሪ ተመን በማጣጣም ግልጽነት ወዳለው አሰራር ለማምጣት ያስችላልም ሲሉ አንስተዋል።
የትይዩ ገበያና የዋናው የባንኮች ገበያ መቀራረብ ኢኮኖሚ ጤናማ እንዲሆን ያደርጋል። ሰው የበለጠ በ currency ወይም ደግሞ በምንዛሪ ልዩነት ላይ ሳይሆን በዋና የንግድ ስራ፣ የንግድ ሀሳብ ላይ ተወዳዳሪ እንዲሆንና በዛ ላይ ትርፋማ ሆኖ ለሀገሪቱ ኢኮኖሚ ጠቃሚ እንዲሆን ከፍተኛ እገዛ ይኖረዋል ብዬ አስባለሁ።
Remittance በሁለት እንትን ነው፣ ያው በ parallel market ኡም በዋናውም በመደበኛው market የሚመራ የነበረውን አሁን ለባንኮች upper hand ይሰጣል ማለት ነው። ስለዚህ ከባንኮች ውጭ የነበረውን የሐዋላ አገልግሎት ወደ ባንኮች የሚመልስ፣ ለባንኮች አቅም የሚፈጥር ይሆናል ማለት ነው። So እድሉን በአግባቡ ከተጠቀምንበት አጋጣሚው በጣም ጥሩ ነው የሚሆነው።
ይቀራረባል። ገበያ ስለሆነ መቀራረቡ አይቀርም። አንደኛ መወዳደሪያ ይሆናል፣ ሁለተኛ መቀራረቢያ ይሆናል። ምክንያቱም በተወዳደርክ ቁጥር ሊኖር የሚችለው የትርፍ margin እየጠበበ ስለሚመጣ በጣም የተቀራረበ የምንዛሬ ተመን ይኖራል የሚል እምነት ነው ያለው።
በማክሮ ኢኮኖሚ ማሻሻያው ገበያ መር የውጭ ምንዛሪ ተመን ስርዓት ተግባራዊ መደረጉ ለባንክ ኢንዱስትሪው ትልቅ እድል መሆኑንም ጠቁመዋል።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር በ104 ብር ከ08 ሳንቲም እየተገዛ በ115 ብር ከ32 ሳንቲም ሲሸጥ ነው የዋለው። ተጨማሪ መረጃዎችን አብረን እንከታተል። ተመልካቾች፣ ለምሽት የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሆናቸው ታየ ነበርኩ። በሰላም አምሹ።